ሰላም ንስር ቲዩብ ቻናል ተከታዮቼ እንዴት አላችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ ቻናሌን subscribe፣ like፣ share፣ comment በማድረግ ፕሮግራሜን ተቀላቀሉ ወይም የዚህ ቻናል ቤተሰብ ሁኑ እላለሁኝ። ቻናሌን እየተከታተላችሁ የምታበረታቱኝ comment፣ like፣ share እያደረጋችሁ የምታበረታቱኝ ተመልካቾቼ ወይም ተከታዮቼ እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ እያልኩኝ ለዛሬ እንግዲህ ይዤላችሁ ከመጣሁት ፕሮግራሜ መካከል ለጸጉራችን የሚሆን ውህድ አሰራር ነው ይዤላችሁ የመጣሁት። ፕሮግራሜን እስከ ፍጻሜው ድረስ አብራችሁን ተከታተሉኝ እላለሁኝ። እንግዲህ ለጸጉራችን ውበት፣ ጥንካሬ እንዲኖረው፣ ብዛት እንዲኖረው የሚያደርጉ ሁለት የውህድ አይነት ነው ዛሬ የምናየው። ከእነዚህም መካከል ቀይ ሽንኩርትና ካሮትን ነው የምናየው ማለት ነው። ቀይ ሽንኩርትና የካሮት ውህድ ነው የምናየው ማለት ነው። ለዛሬ ለጸጉራችን እንዴት ነው የምንሰራው፣ እንዴት ነው የምንጠቀመው፣ ለምን ያህል ጊዜ በጸጉራችን ላይ ለምን ያህል ደቂቃ ማቆየት እንችላለን ለሚለው እንግዲህ እስከ ፍጻሜው ድረስ እናያለን ማለት ነው። እስከ ፕሮግራም ፍጻሜ ድረስ አብራችሁን ቆዩ እያልኩኝ በመጀመሪያ ጊዜ እነኝን ውህዶች እናዘጋጃለን። ከዛ ቀይ ሽንኩርቱን እንልጥና በደንብ አርግተን በመፈቅፈቂያ እንፈቀፍቀዋለን ማለት ነው። ከዛም በኋላ እንደዚሁም ካሮቱን መርጠን ጥሩ ጥሩ የሆኑ ካሮቶችን መርጠን አንድ ሁለት የሚሆኑ ካሮቶችን መርጥና ሽንኩርቱ ግን አንድ በቂ ነው። ከዛም በኋላ እነኚህ ሁለቱን ካሮቶች አይነት በደንብ ከዋና እላዩ ላይ ያለውን ቆዳው ላይ ያለውን ቆሻሻዎች ካስወገድን በኋላ ይህንንም ካሮቱን እንደ ቀይ ሽንኩርቱ እንፈቀፍቀዋለን ማለት ነው። ከዛም በኋላ እነዚህ ሁለቱ ውህዶች በደንብ ካዘጋጀን በኋላ በመፈቅፈቂያ ማለት ነው። ከዛም በኋላ እሳት ላይ ለትንሽ ደቂቃ ውሃ ጨመር አርግተን ትንሽ ጠብ አርግተን ሳናበዛ ውሃ ማለት ነው። እሳት ላይ ሁለቱን ውህዶች በደንብ እናበስላቸዋለን ማለት ነው። ከዛን ሁለቱን ውህዶች በደንብ ካበሰልናቸው በኋላ ብስል ካለልን በኋላ ማለት ነው ለ30 ደቂቃ ያክል ከእሳት ላይ አውርደን እናቀዘቅዘዋለን ማለት ነው። ካቀዘቀዝነው በኋላ የሁለቱን ውህድ የምንፈልገው የሁለቱን ውህድ ጭማቂውን ስለሆነ ሁለቱን ውህድ በእናንተ በሚጨምቅላችሁ ወይም በቀዳዳ ቀዳዳ ባለው ጨርቅ መሆን ትችላላችሁ ማለት ነው። ወይም ደግሞ እንደ ትንሿን እንደ ወንፊት ነገሯን በማዘጋጀት ማለት ነው። እነኝህን ውህዶች ማንኪያን በመጠቀም ወይም ደግሞ ጨርቁን በአንድ ላይ በመጭመቅ ማለት ነው። ይህንን ከሁለቱ ውህዶች የሚወጣውን ውሃውን ወይም የምንፈልገውን ክፍል ማለት ነው በደንብ አርግተን እንጨምቀዋለን ማለት ነው። ከዛን ከጨመቅነው በኋላ የምናገኘው የሁለቱን ውህድ ውሃው ማለት ነው። በምንፈልገው እቃ ላይ ከጨመቅነው በኋላ ማለት ነው። ከዛም በኋላ በደንብ የውሃውን የሁለቱን ውህድ ጁሱን ወይም ጭማቂውን ማለት ነው በደንብ ከጨመቅነው በኋላ ወደምንፈልገው ውሃውንና የምንፈልገውን ውሃውን እናስቀራለን። የተጨመቀው መጨረሻ ላይ የተጨመቀው የማያስፈልገውን ክፍል ታገኙታላችሁ። እሱን አንፈልገውም እንጥለውና የምንፈልገውን የሁለቱን ውህድ ጭማቂውን እንግዲህ በምትፈልጉበት የፀጉር መርጫ ላይ ታስቀምጡታላችሁ። ወይም ይህንን ከጨመቃችሁ ካዘጋጃችሁ በኋላ የራስ ቆዳችሁ በጣም ንጹህ ከሆነ በኋላ በፀጉራችሁ ላይ መተግበር ትችላላችሁ። በመርጫ ያደረጋችሁ የፀጉር ስርስራችሁ ላይ መቀባት እያንዳንዱ ዙሪያውን ማለት ነው። ከዛም በኋላ ይህንን በደንብ ካደረጋችሁ ከረጫችሁ በኋላ ፀጉራችሁ ላይ እስከ ፀጉራችን ጫፍ ድረስ ነው ምንረጨው ማለት ነው። ምክንያቱም የፀጉራችንን የጫፉ ክፍልም ስለሚያስፈልገው ማለት ነው። በተለይ መንታ ለሆነ ፀጉር በጣም አስፈላጊ ነው ማለት ነው። የሁለቱ ውህድ እንግዲህ እነኝህን በደንብ ከረጫችሁ በኋላ በፀጉራችሁ ላይ በ shower cap ነገር ወይም በላስቲክ ነገር ፀጉራችሁ ለ30 ደቂቃ ከሸፈናችሁ በኋላ ከዛን ከ30 ደቂቃ በኋላ እናንተ በተመቻችሁ በሻምፖ በሚመቻችሁ ሻምፖ አይነት መታጠብ ትችላላችሁ ማለት ነው። ከዛም በኋላ ውጤቱን ታዩታላችሁ። በጣም አሪፍ ነው። ይህንን በቀላሉ በቤታችሁ ውስጥ ስሩትና እንግዲህ በሳምንት አንድ ጊዜ ወይም ከቻላችሁ ሁለት ጊዜ ይሄንን ውህድ ከተጠቀማችሁ ፀጉራችሁ አስገራሚ ለውጥን ያሳያል ማለት ነው። ውድ ቻናሌ ተከታዮች ይህንን ውህድ እንግዲህ እንደዚህ በመስራት እስኪ ተጠቀሙትና ውጤቱን ታዩታላችሁ እላለሁኝ። ለዛሬ ይዤላችሁ የመጣሁት ፕሮግራም ይሄን ይመስል ነበር። በቀጣይ በሌላ በስነው ፕሮግራማችን በሌላ ፕሮግራም እስከምንገናኝ ለዛሬ በዚሁ አበቃለሁ። ቸር ቆዩልኝ።